What is a brick?
Hello፣ ጤና ይስጥልኝ። ይህ ከኢዮር ኮንስትራክሽን እየተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን እንግዲህ bricks ን ወይም ደግሞ ሸክላ ጡብን እንዴት አድርገን እናዘጋጃለን ወይም ደግሞ ሸክላ ጡብ ምን አይነት advantage ኦች አሏቸው፣ ምን አይነት type ሸክላ ጡቦች አሉ የሚለውን እንመለከታለን። አብራችሁን ቆዩ። Bricks እንግዲህ ግንባታን በምናከናውንበት ጊዜ ለቤት ሊሆን ይችላል፣ ወይም bridge ኦችን ስንሰራ ሊሆን ይችላል፣ አጥር እንደዚሁ ስንሰራ ሊሆን ይችላል እና ለእነኝና ለመሳሰሉት ግንባታ ስራዎች ላይ bricks ን እንጠቀማለን ወይም ደግሞ በአማርኛ ሸክላ ጡብ እንጠቀማለን። እንግዲህ there are different types of bricks። እንግዲህ what is brick የሚለው ስንመለከት እንግዲህ brick ማለት ወይም ደግሞ ጡብ ማለት ምን ማለት ነው የሚለውን ስንመለከት እንግዲህ block of clay ነው። እንግዲህ clay የሚባል አፈር type አለ። ያንን አፈር type እንግዲህ hardened አድርገን ወይም ደግሞ ይቦካል። ከዛ በኋላ የራሱ የሆነ ቅርጽ ይኖረዋል። Brick እንግዲህ mold ይደረግና የራሱ mold አለው። ወርዱና ቁመቱ ምን ያህል ነው የሚለው ተጠብቆ mold ይደረጋል። ከዛ በኋላ ተዘጋጅቶ ይወጣል ማለት ነው። የራሱ የሆነ measurement አለው። ያ በሴንቲሜትር ይቀመጥና ያንን measurement ተደርጎ ቅርጹ ከተያዘ ከተስተካከለ በኋላ ከዛ በኋላ እንግዲህ እናቃጥለዋለን ማለት ነው። መሬት ይቆፈርና እዛ መሬት ውስጥ ይቀበራል። ከዛ በኋላ እሳት ይነድበታል ማለት ነው። ከዛ በኋላ እንግዲህ ምን ይሆናል? Hard ይሆናል ወይም ደግሞ ጠንካራ ይሆናል ማለት ነው። በዚህ መልክ ነው እንግዲህ brick ኦች የሚዘጋጁት ማለት ነው። እንግዲህ there are different type of brick bonds አሉ። እንግዲህ ማለት ምን ማለት ነው? Brick ን lay በምናደርግበት ሰዓት ወይም ደግሞ ጡቦቹን ለግንባታ በምናዘጋጅበት ሰዓት ላይ በተለያየ አይነት method ወይም ደግሞ በተለያየ አይነት መንገድ ጡቦቹን እንደረድራለን ማለት ነው። ከእነኚህ ውስጥ እንግዲህ ከ type ኣቸውን ስንመለከት English bond የሚባል አለ፣ Flemish bond የሚባል አለ፣ header bond የሚባል አለ፣ stretcher bond የሚባል አለ ማለት ነው። እንግዲህ ከ English bond ስንመለከት እንግዲህ English bond means እንግዲህ brick work combines alternate courses of stretchers and headers ማለት ነው። ምን ማለት ነው? Brick work ኡን በምንሰራበት ሰዓት ላይ በአንድ side በኩል በ stretch ወይም ደግሞ በረጅሙ side በኩል እንደረድራለን። The other side በኩል ደግሞ ስንደረድር በ header በኩል ነው ማለት ነው የምንደረድረው። በዚህ መልኩ አሁን በስዕሉ ላይ እንደምትመለከቱት እንግዲህ English bond የምንለውን ልክ በዚህ መልኩ ነው የምንጠቀመው። English bond እንግዲህ በጣም ጠንካራና ከሌሎቹ bond type ኦች በጣም በጥንካሬው የተሻለ ነው። እንግዲህ appearance ኡም እንደዚሁ ቆንጆ የሆነ እይታ የሚፈጥር appearance ያለው ነው ማለት ነው። ቀጥለን እንግዲህ Flemish bond እንመለከታለን። Flemish bond እንግዲህ በስዕሉ ላይ እንደምንመለከተው አይነት የግንባታ ዘዴ ነው የምንጠቀመው። ምን ማለት ነው? ልክ አጥር ለምሳሌ ለአጥር በምንጠቀምበት ሰዓት ላይ አንደኛውን ልክ እንደዚህ በ header side ወይም ደግሞ በአጭሩ side አድርገን ወደ ጎን ካደረግን ሁለቱን እንደዚሁ ረጅሙ side እናደርጋለን ማለት ነው። አንድ ባጭሩ ሁለት በረጅሙ፣ አንድ ባጭሩ ሁለት በረጅሙ እያደረግን በዚህ በስዕሉ ላይ እንደምትመለከቱት በዚህ አይነት አቀማመጥ እያደረግን ነው የምንጠቀመው ማለት ነው። Header bond ን በምንመለከትበት ጊዜ እንግዲህ በስዕሉ ላይ እዚህ እንደምትመለከቱት header bond ማለት አጭሩ side ወይም ደግሞ በፊት ለፊት በኩል አጭሩን side ወደ ውጭ እያደረግን በቁመቱ ነው የምንደረድረው ማለት ነው። ይሄ ማለት እንግዲህ እንደምታዩት በስዕሉ ላይ በግልጽ እንደዚህ ተቀምጧል። Headers are brick slips which are cut from the short end of a brick። አጭር side ኡ እንግዲህ አጭሩን side ወደ ፊት ለፊት እያደረግን ቁመቱን ወደ ውስጥ እያደረግን በተርታ የምንደረድረው አደራደር እንግዲህ header bond ይባላል ማለት ነው። Stretcher bond እንግዲህ ያው በምስሉ ላይ እንደምትመለከቱት stretch ባደረገ ወይም ደግሞ በረጅሙ side የሚደረደር ነው። ለምሳሌ ከላይ አሁን እንደምንመለከተው ከላይኛው side ላይ ወይም ደግሞ ከስር ያለውን ብንመለከት ልክ እንደዚሁ normally በረጅሙ side እንደረድርና ከዛ ሁለተኛው ላይ step ላይ ስንመጣ የዚህ የ brick ኡን half አድርገን እንጀምራለን ማለት ነው። ከዛ ሙሉን እያደረግን እንጨርሳለን። ሶስተኛው ላይ ደግሞ ስንመጣ እንደዚሁ ከመጀመሪያ አድርገን ሶስተኛው layer ላይ ሙሉ ረጃጅሙ እናደርጋለን። አራተኛ ደግሞ እንደዚሁ ግማሿን ቆርጠን ግማሽ አድርገን ሌላውን ሙሉ አድርገን እንደረድራለን። ልክ እንደዚህ alternatively እያደረግን የምንደረድረው አደራደር እንግዲህ stretcher bond የሚባለው ነው ማለት ነው። እንግዲህ ከ advantage አኳያ ከተመለከትን Flemish bond እንግዲህ attractive ነው እና economical ነው። English bond ን ደግሞ እንደዚህ የተመለከትን እንደሆነ more stronger ነው ከ Flemish bond ማለት ነው። ሁለቱ እንግዲህ ጠንካራ የሚባሉት ናቸው። English bond እና Flemish bond ጠንካራ ነው የሚባሉት። ነገር ግን English bond እንግዲህ ጠንካራ ነው የበለጠ ከ Flemish bond ማለት ነው። እና English bond እንግዲህ mostly ደግሞ የምንጠቀመው ምን ላይ ነው? Bridge ላይ ነው። እንግዲህ ጥንካሬ ያለው ስለሆነ ጥንካሬን የሚፈልጉ ቦታዎች ላይ ልክ እንደ bridge አይነት ቦታዎች ላይ English bond እንጠቀማለን ማለት ነው። እንግዲህ የፕሮግራማችን ተከታታዮች እንግዲህ በዛሬው ፕሮግራም ላይ እንግዲህ ቦንድን በተመለከተ ተመልክተናል። Brick ን እንዴት አድርገን lay እናደርጋለን ወይም ደግሞ brick ን እንዴት እንደረድራለን የሚለውን የተመለከትነው። እዛ መሀል እንግዲህ አራት አይነት type ኦችን ተመልክተናል። አራቱ አይነት type ኦች ብለን በዝርዝር ተመልክተናል። ከነኚህ ውስጥ እንግዲህ ዋና ዋናዎቹ ብለን የጠቀስናቸው English bond፣ Flemish bond፣ header bond እና stretcher bond የሚባሉትን ተመልክተናል። እነኚህ ያላቸውን advantage፣ አንዱ ከአንዱ በምን ይበልጣል፣ በምን ይሻላል የሚለውን ተመልክተናል። አብራችሁን ሆናችሁ ፕሮግራማችንን ስለተከታተላችሁ እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑ።